መቅጣትማ ያባት ነበር።
እንዴት እንደዚህ ትያለሽ? ምንም ቢሆን እኮ አባትሽ ነው።
እኔ እንደሱ አይነት ከሃዲ አባት የለኝም። እሺ
አውቃለሁ፣ ትልቅ ጥፋት አጥፍቷል። ግን ደግሞ ከምንም በላይ እሱ መቅደም አለበት አይደል?
ቆይና ምን አባሽ አድርጉ ነው የምትይኝ?
ከቤታችን ውጭ እንዳለሽ እድሜ ለአባትሽ ቤታችንን ማሳጥቶናል። አንቺ ግን ለምንድን ከቤታችን ማትወጪልን?
እስኪ አሁን እንኳን ተማሩ። ቤት እኮ ቁስ ነው። ልክ አሁን እንዳያችሁት ድንገት ታይቶ የሚጠፋ ነገር ነው። ከምንም በላይ ግን ሰው ይበልጣል።
ጭራሽ በዚህ ሰዓት ልትመክሪን እየሞከርሽ ነው።
አሁንም እድሉ እንዳላችሁ እየነገርኳችሁ ነው። ይሄ እኮ የመጨረሻው አይደለም አይደል?
እማዬ እቺ ምናምንቴ በእጄ ሰበሳቶ ከአጠገቤ ዞር አድርጊልኝ።
ዳሩ አንቺ ምን ታደርጊ? እንደኛ እዚህ ቤት ውስጥ አልኖርሽ አለፋሽበት።
አሁን መወቃቀሱን ትተን መጀመሪያ አባዬን ብንፈልገው አይሻልም? እኔ ውስጥ እየተጨነቀች ነው።
ስሚያለሽ፣ ከፈለግሽ አባትሽን ብቻሽን መፈለግ ትችያለሽ። እኛን ግን ተይን በቃ።
Hello፣ ማን ልበል? አቶ ተሰማ? አዎ አባቴ ነው። ምን? አባዬ ምን ሆነ?
ምንድን ነው?
ምንድን ነው?
ምንድን ነው? ለምን አትነግሪንም?
ተሰማ እንግዲህ በስተመጨረሻም ራሱን አደጋ ላይ ጥሏል ማለት ነው። ምክንያቱም ራሱን ሊያጠፋ በነበረበት ሰዓት ይብን ራሱ ናሆሚ አድነው ነበር። አሁን ግን አባዬ የት እንዳለ አላቅም፣ እስኪ አፋልጉኝ በማለት ወይዘሮ ገነትና ኤደንን ያንችን አባት የት እናውቃለን፣ ራስሽ ሄደሽ ፈልጌ በማለት እንግዲህ ሁለታቸውም እጅግ በጣም ማለት ነው በሚያናድድ ቃላቶች ውስጥ እየመለሱላት ነበረ። በስተመጨረሻም እንግዲህ መጨረሻው ላይ ስልክ ተደውሎ አባቷ የሆነ አደጋ እንደደረሰባትና እንዲሁም ደግሞ መንጣት እንዳለባት እንግዲህ ነዋሜ ተነግሯታል። ሲነገራት እጅግ በጣም ነበር እየደነገጠችው። እንዲሁም ኤደን ምንድን ነው የተፈጠረው ነገር እያለች ስጠይቃት ነበረ። ወይዘሮ ገነትም እንደዚው ስጠይቃት ነበረ። እንግዲህ አሁን ላይ ማለት ነው የወይዘሮ ገነትና ኤደን እንዲሁም ኑሐሚን ሲያሰቃዩት የነበሩት ነገር ላይ ማለት ነው በስተመጨረሻም የነሱ እንዳልሆነና በዳ እንዳተያያዘ ማለት ነው የቤቱን ጉዳይ ሲሰሙ እጅግ በጣም ተቃይረዋል ሁለታቸውም ማለት ነው። እና ስለ ናሆሚ አባት ራሱ ስላገባችው ባል ራሱ ማለት ነው ወይዘሮ ገነት ምንም ነገር እያሰበች አይደለም። እሷ የምትፈልገው አንድና አንድ እስከ ዛሬ ስለፋበት የነበረው ቤት እንዴት ባራጣ ይያዛል፣ እንዴት ይሆናል፣ ጎዳና እንዴት ልወርቅ ነው በማለት እንግዲህ የናሆሚ አባትም እጅግ በጣም ሲያስጨንቀው የነበረው ምንድን ነው፣ እንዴት ነው ከዚህ በኋላ ልጆችን ይዤ እንዴት ነው ሚስቴንም ይዤ ጎዳና ላይ የምወርቀው? እንደዚህ ስንት ነገር አድጌ ያሳደግኩት ጓደኜ እንደዚህ ጉድ ሰራኝ ጭራሽ ቤቴን በማለት እንግዲህ እጅግ በጣም እየተጸጸተ ሲያለቅስ ነበረ። ይሄን ከማይማ ራሴን ማጥፋት አለብኝ በማለት እንግዲህ ራሱን አደጋ ላይ ጥሏል ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ኑሐሚን ተከታታይ ድራማ በክፍል 6 part ላይ እንግዲህ ያየነው ነገር እጅግ በጣም የሚያስደነግጥ ነበረ። ያልጠበቅነው ነገር ነው። ምክንያቱም እንግዲህ ወይዘሮ ገነት እንዲሁም ደግሞ ኤደን ሆነው እናትና ልጅ በመሆን ኑሐሚን ሲያሰቃዩባት የነበረው ወይንም ደግሞ እኛን ንብረት ትወርሰናለች፣ ትካፈልናለች በማለት ሲፈሩት የነበረው ነገር አሁን ጭራሽ አጠቃላይ 15 ቀን ሰጥቻችኋለሁ፣ ቤቱን ለቃችሁ እንድትወጡ እፈልጋለሁ በማለት አቶ ተሰማ ከጓደኛው ጋር እንግዲህ ስራ እሰራለሁ በማለት እንግዲህ ጓደኛውን ለዚህ ደረጃ ጓደኛውን ያደረሰው ጓደኛው የራሱ እንግዲህ ቤቱን ባራጣ እንዲያስዘውና እንዲሁም ደግሞ ወደ ሀገር ያስገባቸው መድኃኒቶች ጊዜያት ያለፈባቸው መሆኑንና አሁን ላይ ግን ቤቱን ባራጣ እንዳሳየና እንዳሳዘ መክፈልም እንዳለበት አስጠንቅቆታል ማለት ነው። ስለዚህ በዚህ ጉዳይ ማለት ነው ወይዘሮ ገነትና እንዲሁም ደግሞ ኤደን እጅግ በጣም እየተንሰፈሰፉ ይገኛሉ። እነሱ የሚንሰፈሰፉት አንድም ቤቱን እንዴት በዚህ በኩል እናጠዋለን፣ እኛስ ለምንድን ነው ጎዳና እንወርቃለን በማለት እንግዲህ እስከ ዛሬ ስለፋበት የነበረው።
ትዳሬ ብዬ ስለፋበት የነበረውን ነገር አንድም ለቤቱ ነበረ፣ እንዴት በዚህ መልኩ እከስራለሁ በማለት እንግዲህ ወይዘሮ ገነት ማለት ነው ሰቅሰቅ ብላ ታለቅሳለች። ኑሐሚንም የአባቷን መጨናነቅ ስታይ እጅግ በጣም ስለ አባቷ ስታዝን ነበር ማለት ነው። ገነት ግን የራሱ ጉዳይ በማለት እንግዲህ ሲንከባከባት እንደ ልጁ አይቶ ያሳደጋት አባቷን ክዳለች ማለት ነው። እንዲሁም ወይዘሮ ገነትም ልክ እሳቸውንም ክዳለች። ምክንያቱም እሷም ንብረት ነው የምትፈልገው ማለት ነው እንጂ ምንም ነገር ለአቶ ተሰማ እንኳን እያሰቡለት አይደለም። ስለ አቶ ተሰማ የምታስበው ወይንም ደግሞ ስለ አባቷ የምታስብ የምትጨነቀው አንዲት ኑሐሚን ብቻ ነች የምትጨነቀው ማለት ነው። እነሱ ስለ ንብረት ሲያወሩና እንዴት ልንሆን እንችላለን፣ እንዴት ይሄን ነገር ያደርጉታል፣ ምክንያቱም ወይንም ደግሞ ድራማ እየሰሩብን ይሆናል እማዬ በማለት እንግዲህ ኤደን እናቷ እንደምትሰረውና እናቷ ተንኮል እንደምታደርገው ነገር አስባለች ማለት ነው። በነገራችን ላይ ይህን ነገር አቶ ተሰማ ይህን ነገር ማለት ነው ለቤተሰቦቹ ወይንም ደግሞ ለወይዘሮ ገነትና እንዲሁም ደግሞ ለኤደን ማለት ነው ለልጁ ለኤደን ፈተና ሊያደርስባቸው ይሆናል ብዬ አሰብኩ ማለት ነው። እነሱን ሊፈትናቸው ምን ያክል ስለ እኔ ይጨነቃሉ ወይንስ ደግሞ ስለ ንብረት ነው እነዚህ ሰዎች ያላቸው ነገሮች? እንደው ካነጋገርሽ ራሱ አሁን በጣም ተንኮል እየሰራሽ ይመስለኛል በማለት እንግዲህ ወይዘሮ ገነትን ሲናገራት ነበረ ማለት ነው። እና አሁን ላይ ግን ስለ አባቷ የምትቆመው ወይንም ደግሞ አባዬ እሱ ራሱን እንዳያጠፋ ወይንም ደግሞ ራሱን እንዳይጎዳ እፈልጋለሁ፣ እባክሽን ኤደን ባገኘሽው አጋጣሚ ከአባዬ ጎን እንድትሆኝ እፈልጋለሁ፣ እኔም ደግሞ ከጎኑ እሆናለሁ በማለት እንዲሁም ኑሐሚ እህቷን ኤደንን ተናግራ ነበር። አንቺ ከመጣሽ ነው ከዚህ ቤት እንዳለ ነገሮቹ በሙሉ እየተበጠበጠው እያለች እንደውም እሷን ስታናግራት ነበረ፣ ስትቆጣት ነበረ። እንዲሁም ደግሞ አባቴ አባቴ አትበይ ሂጂልኝ ከዚህ በማለት እንግዲህ ኑሐሚን በጥፊ መታታለች ማለት ነው። እጅግ በጣም ነው በነገራችን ላይ አሁን ይብን ራሱ እየተማሩ አይደለም ማለት ነው። ኑሐሚ ብላቸዋለች፣ ንብረት ሲሄድ ሲመጣ ነው ዋናው ለሰው ልጅ ጤና ነው። ለምንድን ነው አሁን ስለዚህ ነገር ሁሉ ይሄን ነገር አለን አለን ያላችሁት ነገር ራሱ አሁን ባዶ እየሆነ እያያችሁት ራሱ ምንም ልትማሩ አልቻላችሁም አንቺና እናትሽ በማለት እስኪ ባካችሁን ተማሩ። በቃ አንድን ነገር እንዳጣ ነው መልሰን ደግሞ ልናገኘው እንችላለን። የመጨረሻ ነው የተባለ ይመስል ለምንድን ነው እንደዚህ ስግብግብ የምትሉት እናንተ ለንብረት ነው ወይ እንደዚህ የምትስገበገቡት? በማለት እንግዲህ ኑሐሚን ተናግራቸዋለች ማለት ነው። በነገራችን ላይ ይህን ነገር አቶ ተሰማ ማለት ነው ወይንም ደግሞ የናሆሚና አባት በእርግጠኝነት ማለት ነው ለፈተና ያቀረበላቸው ምን ያክል እንደሚፈልጉትና ማን ለንብረት እንደሚል ያለውን ነገር ማለት ነው በእርግጠኝነት ለማወቅ ስለፈለገ ይመስለኛል ብያለሁ። ምክንያቱም የናሆሚንም እውነታ ለማወቅ ፈልጎ የኤደንንም እውነታ ለማወቅ ፈልጎ እንዲሁም ደግሞ የወይዘሮ ገነትን በተለይ የወይዘሮ ገነትን ፍላጎት ለማወቅ ፈልጎ እሱ እንደዚህ አይነት ነገሮችን እየሰራ ይመስለኛል። እውነት በህግ ወይንም ደግሞ እንደዚሁም ደግሞ ባራጣ የተያዘ ቤቱ አይመስለኝም ማለት ነው። በዚያ ልክም ከሆነ እውነት ለመናገር ልጆቼን የት አደርጋታለሁ ወይንም ደግሞ ሚስቴን የት ጎዳና እንዴት አውጥቼ እሰዳቸዋለሁ የሚለው ነገርም እጅግ በጣም ያሳስባል፣ እንዲሁም ደግሞ ያስጨንቃልም ማለት ነው። እና እኔ ግን ያው ለፈተና ያቀረበው ነገር ነው ብዬ አስቤያለሁ ማለት ነው። በነገራችን ላይ ልክ እንደ ወይዘሮ ገነት ተንኮል ላይሰሩ ይችላሉ። ግን ደግሞ ነገሩን ቤት ውስጥ የሚደረገውና እናትና ልጅ እንደዚህ አንድ ላይ በመሆን ማለት ነው ኑሐሚን እጅግ በጣም እያሰቃዩት ስለሆነ ለነሱ መማሪያ ሊሆን ይችላል ብሎ አስቦም ሊሆን ይችላል ብዬ አስባለሁኝ። እንግዲህ ሁላችንም የራሳችን አስተያየት ያው እናስቀምጣለን ማለት ነው። በስተመጨረሻም እንግዲህ ከአሌክስ ጋር ማለት ነው ያው ኑሐሚን ተግባብታለች። እንዲሁም የአባቷን ስልክ አምታ ሰጥተዋለች ማለት ነው። እና እጅግ በጣም እሱም ደጋግሞ ነበረ ሲከታተላት የነበረው። እዚህ ቤት ከገባች ጀምሮ አንቺን ካየሁሽ ቀን ጀምሮ ስለ አንቺን መከታተል በጣም ደስ ይለኛል በማለት እንግዲህ እጅግ በጣም ወዷታል፣ አፍቅሯታል ማለት ነው። እና ከእሱ ጋር በሄደችበት ሰዓት ዘወር ብላ ካየችኝ እደውልላታለሁ፣ ዘወር ብላ ካላየችኝ ደግሞ እስከ መጨረሻው አልደውልላትም።
በማለት እንግዲህ ወስኖ ነበረ። በስተመጨረሻም እንግዲህ ናሆሚ ዞር ብላ አይተዋለች ማለት ነው። መንገዷን እየሄደች ባለበት ሰዓት ከዚህ በኋላ በቃ ደውልላታለሁ በማለት አስቧል። በነገራችን ላይ በደንብ ይግባባሉ፣ በብዙ ነገሮች ያግዛታል ብዬ አስባለሁ ማለት ነው። ስለ እናቷም እንዲሁም ደግሞ ስለ እህቷም ያለውን ነገር በደንብ አድርጎ ያው ሲወጡ ሲገቡ በደንብ አድርጎ ያውቃል እና ከጎኗ ይቆማል ብዬ አስባለሁ ማለት ነው። በእርግጠኝነት የናሆሚ አባት ምንም ነገር አይሆንም፣ ደህና ሆኖ የምናገኘው ይሆናል ብዬ አስባለሁኝ። ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ናሆሚ ተከታታይ ድራማ እጅግ በጣም ደስ የሚል ድራማ ነው። በክፍል እንግዲህ 6 part ነው የታየው። በክፍል 7 part ሁላችንም በጉጉት የምንጠብቀው ይሆናል። ሁላችሁም እንድትመለከቱ ተጋብዛችኋለሁ። አጀማመሩ እጅግ በጣም ነው ደስ የሚለው። ያው እንግዲህ ናሆሚ ሌላ ቦታም እጅግ በጣም እንደምትጎዳ እናውቃለን። እዚህ ጋርም እንደዚህ ሆነ። ስለዚህ መጠንከር አለባት ብዬ